ሰላም ጤና ይስጥልን የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊውን የአዲስ ማለዳ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ አብሬያችሁ ቆያለሁ። አርዕስተ ዜናዎችን በማስቀደም እንጀምራለን። ኢትዮጵያ አሁን ከመፍረስ የመዳን እድሏ ከ20-30% አይበልጥም ሲሉ ፖለቲከኛው ልደቱ አያሌው ተናገሩ። ኢትዮጵያ የትንባሆ አምራቾችን ጫና ተቋቁማ የሲጋራ አጫሾችን ቁጥር መቀነሷን ጥናት አመላከተ። የአማራ ብሔራዊ ንቅናቄ አመራር የሆኑት አቶ ጣሂር መሐመድ ከመንግስታዊ ኃላፊነታቸው መነሳታቸው ተገልጿል። በዝርዝር እንመለከታቸዋለን። ኢትዮጵያ የትንባሆ አምራቾችን ጫና ተቋቁማ የሲጋራ አጫሾችን ቁጥር መቀነሷን ጥናት አመላክቷል። ኢትዮጵያ የሲጋራ አጫሾችን ቁጥር በመቀነስ በአፍሪካ ስኬታማ ከሆኑ አገራት መካከል አንዷ ናት ተብሏል። ከትንባሆ ነጻ ህጻናት ወይም Campaign for Tobacco Free Kids የተሰኘ ምግባረ ሰናይ ድርጅት ኢትዮጵያ ያለባትን የትንባሆ አምራቾችና ተጠቃሚዎች ግፊት ተቋቁማ ለውጥ አምጪ የሆኑ የትንባሆ ቁጥጥር አዋጆችን አጽድቃለች በማለት አድናቆቱን ገልጿል። ተቋሙ የትንባሆ ተጠቃሚዎችን ቁጥር ለመቀነስ የተደረጉ ጥረቶችንና የተገኙ ውጤቶችን አስመልክቶ ዘጋቢ ምስልና ዳሰሳውን ይፋ አድርጓል። የተቋሙ የአፍሪካ ፕሮግራም ዳይሬክተር ቢንቶ ካማራ እንደገለጹት የትንባሆ ቁጥጥሩ ውጤታማነት በመንግስታዊ ተቋማት በህብረት መስራትና አገራዊ የፖለቲካ ቁርጠኝነት የመጣ ነው ብለዋል። ዘጋቢ ፊልሙ ጌትፊልድ በተባለ ማህበረሰባዊ ለውጥ ለማምጣት በሚል የተቋቋመ ኩባንያ ባለቤትነት የተዘጋጀ እንደሆነ የተገለጸ ሲሆን የኢትዮጵያ ማህበረሰብ ድርጅቶች፣ የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን ኃላፊዎች ጋርም ቃለ ምልልስን ያካተተ ነው ተብሏል። በኢትዮጵያ ከ6 ሚሊዮን በላይ ዜጎች ከአጫሾች በሚወጣ የትንባሆ ጭስ እንደሚቸገሩ ከዚህ በፊት የተደረገ ጥናት ያሳያል። እንደ አገር በኢትዮጵያ ከጠቅላላው ሕዝብ ውስጥም 5% ያህሉ ትንባሆ አጫሾች ሲሆኑ ኢትዮጵያ የአጫሾችን ቁጥር ለመቀነስና የዜጎችን ጤንነት ለመጠበቅ ጠንካራ የሕግ ማዕቀፍ ማዘጋጀቷ ተመላክቷል። ትንባሆ መግዛት የሚፈቀደው እድሜያቸው ከ21 ዓመት በላይ ለሆኑ ብቻ መደረግ፣ የመዝናኛና አገልግሎት መስጫ ተቋማት ውስጥ ትንባሆ ማጨስ መከልከል፣ ሰው በተሰባሰበባቸው ቦታዎች ትንባሆ ማጨስና ማስጨስ መታገዳቸውና አስገዳጅ ሕጎች መደረጋቸውም ዋነኛ እርምጃዎች ናቸው ተብሏል። በተጨማሪም በትንባሆ ምርቶች ላይ ከፍተኛ ግብር መጣሉና የትንባሆ ምርቶችን በብዙሃን መገናኛዎች ላይ ማስተዋወቅ መከልከሉ ኢትዮጵያ የትንባሆ ተጠቃሚዎችን ቁጥር ለመቀነስ አግዘዋታል ተብሏል። በዚህም ኢትዮጵያ ከትንባሆ አምራች ድርጅቶች የሚደርሱ ጫናዎችን በመቋቋም የሲጋራ አጫሾችን ቁጥር በመቀነስ ስኬታማ ሀገር እንድትሆን አስችሏል ሲል ከትንባሆ ነጻ ህጻናት ተቋም ለአዲስ ማለዳ በላከው መግለጫ አስታውቋል። የአሜሪካ መንግስት በኢትዮጵያ የሽግግር ፍትህ ሂደት ላይ ድጋፉን እያደረገ መሆኑን ገለጸ። የአሜሪካ መንግስት በኢትዮጵያ ተግባራዊ በሚደረገው የሽግግር ፍትህ ሂደት ላይ ዘላቂ ሰላም እውን ለማድረግ ድጋፍ እያደረገ መሆኑን በአዲስ አበባ የሚገኘው ኤምባሲው ለአዲስ ማለዳ በላከው መግለጫ አስታውቋል። አዲስ ማለዳ ከመግለጫው እንደተመለከተችውም ሂደቱን ለመደገፍ በሜሪላንድ ዩኒቨርሲቲ በሽግግር ፍትህ ፖሊሲ ላይ ባለሙያ የሆኑትን ሰርሊፍ ማቲያንጋይ ለ7 ቀናት ስልጠና መስጠታቸው ተገልጿል። ከትግራይ ክልልና ከፌዴራል መንግስት አካላት ጋርም ተገናኝተው መነጋገራቸው ተገልጿል። በህዝቦች መካከል መተማመንና ዘላቂ ሰላምን ለመፍጠር ሁሉንም የሚያሳትፍ የህግ ተጠያቂነት፣ ፍትህ፣ እርቅና ካሳን ጭምር ታሳቢ የሚያደርግ የብሔራዊ የሽግግር ፍትህ ፖሊሲ በኢትዮጵያ ለመተግበር መዘጋጀቱ ይታወሳል። 14 አባላት ያሉት የሽግግር ፍትህ የባለሙያዎች ቡድን ግጭትን በዘላቂነት ለመፍታት፣ በህዝቦች መካከል መተማመንን ለመፍጠር፣ በጦርነት ወቅት ለተከሰቱ የመብት ጥሰቶችና ወንጀሎች ምላሽ ለመስጠት እንዲሁም ከልዩነት ትርክቶችና ቁርሾዎች ለመውጣት ፍትህን ማስፈንና እርቅን ማምጣት አስፈላጊ በመሆኑ ቡድኑ ተዋቅሮ ወደ ስራ መገባቱ አይዘነጋም። የአማራ ብሔራዊ ንቅናቄ አመራሩ አቶ ጣሂር መሐመድ ከመንግስታዊ ኃላፊነታቸው ተነስተዋል። የአማራ ክልል ፕሬዚዳንት የክልሉን ባህልና ቱሪዝም ቢሮ ኃላፊ ጣሂር መሐመድን ከስልጣን አንስተዋል። የክልሉ ርዕሰ መስተዳደር አረጋ ከበደ በዛሬው ዕለት በሰጡት ሹመት የአማራ ብሔራዊ ንቅናቄ አብን አባሉን አቶ ጣሂር መሐመድን በሌላ የንቅናቄው አባል ተክተዋቸዋል። አዲስ ማለዳ ከክልሉ የብልጽግና ፓርቲ ጽህፈት ቤት ባገኘችው መረጃ የአብን ከፍተኛ አመራር የሆኑት መልካሙ ጸጋዬ የአማራ ብሔራዊ ክልላዊ መንግስት የባህልና ቱሪዝም ቢሮ ኃላፊ ሆነው ተሹመዋል። የአብን የህዝብ ግንኙነት ኃላፊው ጣሂር መሐመድ መስከረም 20 ቀን 2014 በክልሉ ምክር ቤት ጉባኤ የ27 አስፈጻሚ አካላት ሹመት ሲጸድቅ ከተሾሙ ሁለት የተፎካካሪ ፓርቲ አባላት አንዱ እንደነበሩ አይዘነጋም። ኢትዮጵያ አሁን ከመፍረስ የመዳን እድሏ ከ20-30% አይበልጥም ሲሉ ፖለቲከኛው ልደቱ አያሌው ተናገሩ። ፖለቲከኛው ልደቱ አያሌው የሀሳብ ገበታ ከተባለ የዩቲዩብ ገጽ ጋር ባደረገው ቆይታ የአገሪቱ ከመፍረስ የመዳን እድል አሳሳቢ እየሆነ መሆኑን አሳስበዋል። አንድ ፖለቲከኛ ወጥቶ ሀሳቤን ተቀበሉኝ ሲል እንደ ንቀት ሊቆጠር ቢችልም የአገሪቱ ሁኔታ ይህንን ያስገድዳል በማለት መልእክታቸውን የጀመሩት የቀድሞ የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ ሊቀመንበር ልደቱ አያሌው እስኪ ዛሬ ስሙኝ ሲሉም ጥሪ አቅርበዋል። ዛሬም ተቀባይነት እያገኙ እየተደመጡ ያሉ ሰዎች ስህተቱን ደጋግመው የሰሩት ሰዎች ናቸው። ድሮ ቅንጅት ሆነው ትክክል ነን ሲሉ የነበሩት፣ አርበኞች ግንባር ሆነው ትክክል ነን ሲሉ የነበሩ ሰዎች፣ ኋላ ደግሞ የብልጽግና ደጋፊ ኢዜማ ሆነው ትክክል ነን ሲሉ የነበሩ ሰዎች አሁንም ፋኖ ሆነው ትክክል ነን እያሉ ነው ሲሉ ተደምጠዋል። አብዛኛውን ሚዲያዎች የተቆጣጠሩ ኃይሎች የጥፋቱን መንገድ ደግመው ደጋግመው ሲያካሂዱ የነበሩ ናቸው ያሉት ፖለቲከኛው የእነሱ ተደማጭነት ነው ያለው፣ አሁንም በዚህ ሁኔታ የትም ድረስ መሄድ አንችልም ሲሉ አጽንኦት ሰጥተዋል። ኢትዮጵያ አሁን ከመፍረስና ከመዳን የትኛው እድሏ የሰፋ ነው ቢባል የመፍረስ እድሏ ነው፣ 20-30% የመዳን እድል የለንም ያሉት ልደቱ አያሌው ምክንያቱም ሁላችንም ወደ ጥፋቱ አቅጣጫ ነው እየገፋን ያለነው፣ ከጥፋቱ ወደሚያወጣን አቅጣጫ የሚገፋ ኃይል የለም ብለዋል። ከጥፋት የሚያወጡ ኃይሎች ቢኖሩም እንዳሉ አይቆጠርም አሊያም ተቀባይነት አላገኙም ያሉት ልደቱ አያሌው ጦርነትና ብሔርተኛነት ነው ተቀባይነት ያለው፣ ችግሩ በተፈጠረበት መንገድ ደግሞ ችግሩ አይፈታም ሲሉ አሳስበዋል። ፖለቲከኛው ልደቱ አያሌው በቅርብ ጊዜ በአገራዊ ጉዳዮች ላይ የውይይት መድረክ የማዘጋጀት እቅድ እንዳላቸው መረጃዎችም ተሰምተዋል። ከአንድ ዓመት ገደማ በፊት በፌዴራል መንግስት በውጭ ሀገራት ሆነው ግጭት በመፍጠር የክልልና የፌዴራል መንግስትን በኃይል ለመጣል ተንቀሳቅሰዋል በሚል ተላልፈው እንዲሰጡት ማዘዣ ካወጣባቸው ፖለቲከኞች መካከል አንዱ የሆኑት ልደቱ አያሌው በወቅቱ ክስ ከተመሰረተባቸው ወደ አገር ቤት እንደሚመለሱ ማስታወቃቸው አይዘነጋም። ውድ የአዲስ ማለዳ ቤተሰቦች፣ ዕለታዊ ዜናዎቻችን እስካሁን የተከታተሏቸውን ይመስሉ ነበረ። ለተጨማሪና ወቅታዊ ዝርዝር መረጃዎች የአዲስ ማለዳን የማህበራዊ ትስስር ገጾች ይወዳጁ። መልካም ጊዜ።